እኔ አሁን የሴቶች መብት አልተከበረም ሲባል እዚህ ሀገር እኔ የወንዶቹ ሴት ከመቼ ተከብሯል? መጀመሪያ እኛ ዝም ስላልን ነው። እውነቱን ለመናገር የወንዱ መቼ ተከብሮ ነው መጀመሪያ። ስለዚህ እኔ የወንዱ የሴቶች አልተከበረም ከማለት በጥቅሉ የሰው አልተከበረም ብለን ግንባር ፈጥረን ብንወበብ። አንዳንድ ጊዜ ሴቶች ፍቅር ሲይዛቸው እሱን ካጣሁኝ አልተነፍስም የሚሉ ለምን ነው የማይተነፈሰው? ወንድ እኮ ኦክሲጅን አይደለም፣ አንቺም ኦክሲጅን አይደለም፣ ሁላችንም አይደለም። እኔ ለአንቺ እንደማስፈልገው አንቺን እንዳታስፈልጊያለሽ። በቃ አለቀ። ከዚህ ያለፈ አንዳንድ ጊዜ ፍቅር ሲይዘን 80 እና 90%ኡን እኛ እንሸከምና እሱ 10% ነው ሩጦ ሄደ ጭነት ቀሎት እና እኩል ለእኩል እኩልነት የሚባለው ጉዳይ ላይ መሀል ላይ መገናኘት ነው የሚመስለኝ አይደል? እንዴት ዋላችሁ? እንኳን አደረሳችሁ። ለነገሩ እዚህ ሀገር ማህበርና ቀን መሰየም በጣም ቀላል ነው። እንደሚታወቀው ብዙ ማህበራት አሉ። እዚህ ሀገር ያልተቋቋመ የማህበር አይነት የለም። እኔ ምን አይነት ወደፊት ፀጉር ያነሳቸው ሰዎች ሁሉ ተሰባስበው ማህበር ሳያቋቁሙ አይቀሩም። ብዙ የአካል ጉዳተኞች ማህበር አለ። የስኳር በሽተኞች፣ የኩላሊት፣ የአይነ ስውራን፣ የሴቶችም አለ። የሁሉም ማህበራት አሉ። ግን በቁጥራቸው መጠን ስራ እየሰሩ ነው ወይ? እንግዲህ እናንተ ከኔ የተሻለ እናንተ መረጃ አላችሁ ብዬ አስባለሁ። ቀንን በመሰየም ደረጃ ብዙ ዓለሙ የበለጸገው ዓለም ቀን ሲሰይም ዝም ብሎ የሰየመ አይመስለኝም። ወደኛ ሀገር ሲመጣ ግን ስንተኛ ዓመቱ ነው፣ ይሄን ያህልኛ ዓመቱ ነው፣ ይሄን ያህልኛ የሚለውን ለመውሰድ ብዙ ጊዜ እንትን አለ። ወደ መሬት ሲወርድ በተግባር ግን ብዙ እንትን ይላል። እና አሁን ለምሳሌ እኔ አዲስ አበባ ለአካል ጉዳተኞች አይመችም የሚል ብዙ ጊዜ የተለመደ ንግግር አለ። ለአካል ላላቸው ሰዎች ይስማማሉ የመጀመሪያ አሁን ትልቁ ጥያቄ የሚሆነው እሱ ነው። እኔ አሁን ለአካል ጉዳተኛ አይስማማም ሲሉኝ፣ እኔ ለአይነ ስውር አይመችም አዲስ አበባ ሲሉኝ፣ ለአይናማው ራሱ መጀመሪያ መች ተመቸ? ፈረንጆቹ መጀመሪያ ለአይናማው አስተካክለው፣ ቀጥሎ ደግሞ ለአካል ጉዳተኛው አስበው። ዛሬ በበለጸገው ዓለም አንድ አካል ጉዳተኛ አለማየቱን እስኪረሳ ድረስ፣ እጅ እግር እንደሌለው እስኪረሳ ድረስ በየአውሮፕላን ማረፊያው፣ በየሞሉ፣ በየመኖሪያ ቤቱ ሁሉ ነገር ተስተካክሏል። ይሄ ግን እግር ያላቸው ሰዎች የራሳቸው ካመቻቹ በኋላ እግር ለሌለው ሰው አስበው ነው። አሁን እኛ ሀገር እግር ያለው ራሱ አልተመቻቸለትም፣ እግር ለሌለው የሚያስብበት ጊዜ የለው። አይናማው ራሱ ስላልተሟላለት አይነ ስውሩን የሚያስብበት ጊዜ ክፉ ስለሆነ አይደለም ህዝባችን፣ እውነቱን ለመናገር ጊዜ የለውም፣ አልተሟላለትም። እና አይናማው ራሱ ጉድጓድ እየገባ እየተሰባበረ ለአይነ ስውሩ በየት ነው የሚያስበው? ብዙ ጉድጓዶች ተቆፍረዋል እንደምታውቁት በየመንገዱ። ብዙ አይናሞች ወደ አካል ጉዳት እየተዘዋወሩ ብዙዎቹ እና አይተው መሄድ አይታችሁ ሂዱ እንዳይባል ስንቱ ይታያል። ጠቅላላ ሜዳ ሁሉ ጉድጓድ በሆነበት ሀገር ውስጥ ሜዳውን ከመልቀም ጉድጓዱን መልቀም ይቀላል። እና ጥሩ ነው፣ ደስ ብሎኛል። እኔ የቅኔ ሰው ነኝ። የቅኔ ሰው ገጣሚ ነኝ እያልኳቸው አይደለም። በቤተ ክርስቲያን ትምህርት ውስጥ ቅኔ የሚባል አንድ ትምህርት አለ። በቅኔ ፍልስፍና ነው፣ ኪነ ጥበብ ነው፣ ስነ ጽሁፍ ነው፣ የአእምሮ ማፍታቻ ነው። እንደውም እኔ ብዙ ጊዜ ምን እላለሁ፣ የሙያ ባልትና እንዳለ ሁሉ ቅኔ ደግሞ የሀሳብ ባልትና ነው። አእምሮን የምንጠርግበት፣ የምንወለውል፣ የምንሞርድበት ነው። አንዳንድ ጊዜ አእምሮ እንደ ቢላዋ ይደንዛል። ታውቃላችሁ አይደለም? አሁን ቢላዋ ስጋ ልቆርጥ ሲል ምንድነው የሚደረገው? ወይ በሞረድ ሞረድ ከጠፋ ምን ይደረጋል? እርስ በርሱ ይፋጫል። አእምሮም እንደዚሁ አንዳንድ ጊዜ ስለቱን ይለቃል እና አልፎ አልፎ ካልተሞረደ እየገዘገዘው ይሄ ደግሞ የዶለዶሞ ቢላዋ ወይ ስጋውን አይቆርጥም፣ ይጎዳዋል። የበለጠ ስጋውን ይቦጫጭቀዋል እንጂ በትክክል አይቆርጠውም። እና አእምሮ ይሞረዳል። አእምሮ ከሚሞረድባቸው ቢላዋዎች ሞረዶች መካከል አንዱ ቅኔ ነው። እና በዚህ በቅኔ ውስጥ ደግሞ እማሆይ ገላነሽ የሚባሉ የዛሬ 20፣ 40፣ 60፣ 30 ዓመት የነበሩ አይነ ስውር ሴት ናቸው። አይነ ስውር ናቸው። እንግዲህ የኛ ማህበረሰብ እንደምታውቁት አንደኛ ለአካል ጉዳተኛ ቅድም እንዳልኳችሁ የበለጠ አይመችም። ለሙሉ አካል ላለውም አይመችም፣ ለአካል ጉዳተኛው ደግሞ የበለጠ አይመችም። እኔ አሁን የሴቶች መብት አልተከበረም ሲባል እዚህ ሀገር እኔ የወንዶቹ ሴት ከመቼ ተከብሯል? መጀመሪያ እኛ ዝም ስላልን ነው። እውነቱን ለመናገር የወንዱ መቼ ተከብሮ ነው መጀመሪያ። ስለዚህ እኔ የወንዱ የሴቶች አልተከበረም ከማለት በጥቅሉ የሰው አልተከበረም ብለን ግንባር ፈጥረን ብንወበብ። ምክንያቱም አንዳንድ ጊዜ ሴት ማለት በሰው ውስጥ ያለ ማለት ነው አይደለም? ሰው ይብራራ ሰው ሲባል በዛ ውስጥ በየምዕራፍ በየምዕራፉ ሴት አንድ folder አንድ ምዕራፍ ናት፣ ወንድ አለ፣ ህፃን አለ፣ እዛው እንትን ውስጥ ያለ አንድ folder ማለት ነው። የተለየ ምንም ተአምር የለውም። ማጋነን ስለምንወድ ነው እኛ። እና እኚህ እማሆይ ገላነሽ እንዳልኳቸው የቅኔ ሰው ናቸው፣ ሴት ናቸው፣ አይነ ስውር ናቸው። እንግዲህ በወንድ መደብ ሆናችሁ ስታዩት የተጨቆኑ ማለት ነው። በአይናማ መንገድ ስታዩት የተጨቆኑ ሁለት ጉዳት ያለባቸው ሰው ናቸው። ግን እኔ የህይወት ፍልስፍና ምን እንደሆነ ልንገራችሁ። መጀመሪያ ከሮጡ አጨብጫቢ አይጠፋም ነው የኔ ህይወት ፍልስፍና። እንደው እናንተ ብትይዙ ደስ ይላል፣ ብዙዎቻችሁ ብትይዙት ይሄ ነው። ከሮጡ አጨብጫቢ አይጠፋም። ምክንያቱም እኛ ለነቀነኒሳ የምናጨበጭበው ዝምድና ይዞን አይደለም፣ እግራቸው አስገድዶን ነው። ምክንያቱም ዝምድና እንዳላስገደደን የሚታወቀው ሩጫ ሲያቆም ማጨብጨብ አቁመናል። ምክንያቱም ጭብጨባ እርዳታ አይደለም፣ ልግስና አይደለም። አሁን ላይ የሚያጨበጭብ የለም። በድሮ በሮጠው ነው ዛሬ እየጨበጥ ነው ሰላም እያልን ያለ ነው እንጂ ዛሬ ሳይሮጥ አጨብጭቡልኝ ቢል እርዳታ ስጡኝ እንደማለት ነው። ሩጮ ለሮጠ ማጨብጨብ ልግስና ግዴታ ነው። እና አንዳንድ ጊዜ ለህይወታችን በተለይ እህቶቻችን ከሮጡ አጨብጫቢ አይጠፋም ብለን ማመናል። በትዳርም ስትገቡ የመወዳደር አቅማችሁን የመደራደር አቅማችሁን ልትሰዋ ይገባል። አንዳንድ ጊዜ ሴቶች ፍቅር ሲይዛቸው እሱን ካጣሁኝ አልተነፍስም የሚሉ ለምን ነው የማይተነፈሰው? ወንድ እኮ ኦክሲጅን አይደለም እና አንቺም ኦክሲጅን አይደለም፣ ሁላችንም አይደለም። እኔ ለአንቺ እንደማስፈልገው አንቺ እንዳታስፈልጊያለሽ። በቃ አለቀ። ከዚህ ያለፈ አንዳንድ ጊዜ ፍቅር ሲይዘን 80 እና 90% እኛ እንሸከምና እሱ 10% ነው ሩጦ ሄደ ጭነት ቀሎት እና እኩል ለእኩል እኩልነት የሚባለው ጉዳይ ላይ መሀል ላይ መገናኘት ነው የሚመስለኝ አይደለ? 50 ሳንቲም እና 50 ሳንቲም ስንት ነው? 1 ብር ነው አይደለ? 75 ከሆነ እኮ ከሸ 75 እና ወደ ላይ ወደ እያጋደለ ብዙ ጉዳት። እኔ በጋብቻ ጉዳይ ከሃይማኖት አንፃር አስተምራለሁ ከሰዓት ከሰዓት አልፎ አልፎና ብዙ ትዳር ውስጥ የማየው ምንድነው ብዙ ሴቶች አንደኛ ሴቶች ተሸካሚ ናቸው በጠባያቸው በተፈጥሮ ማህፀናቸው ብቻ ነው ጭንቅላታቸው ተሸካሚ ነው። በጣም ነው የማደንቀው እኔ እዚህ ሀገር ላይ ትዳር 40 ዓመት ሞላው ሲባል የሴትዮዋ ነው መቆጠር ያለበት። እኔ ከዚህ በፊትም ተናግሬያለሁኝ። ምናልባት ቴሌቪዥን ላይ ሰምታችሁ ከሆነ እኔ የሰማዕታት ሐውልት አለ እንግዲህ ባህር ዳርም አለ መቀሌም አለ። እነዚህ ምን ያደረጉ ናቸው ሲባል ስሰማ እኔ ላውንቸሩን ቦምቡን የተቋቋሙ ናቸው ሲባል ሰማሁ። እኔ 40 ዓመት የሚጠጣ ወንድ ከመቋቋም የበለጠ launcher አለ ወይ? 40 ዓመት 50 ዓመት የሚጠጣ ወንድ ወጪ የተጨቃጨቀ ወጪ መስጠት እርዳታ የለገሰ ያህል እየተመጻደቀ የሚሰጥ ወንድ ከመቋቋም ያለፈ ምን launcher አለ? ምን ቦምብ አለ? እውነቱን ለመናገር እና ለእንደነዚህ አይነት ሴቶች በትዳር 40 ዓመት የቆዩ ቆራጥ ሴቶች ሐውልት ብሎ መሀል ከተማ ቢተከል እና ምክንያቱም አሁን እነ ሰላማዊት ወጣቶች ወጣት ናት ብዬ አስባለሁ። ስልቹዎች ናቸው አዲሱ ወጣት። እኔ አሁን አንዳንድ ጊዜ እኔ ጋ ይመጡና ሳማክር ለየብቻ መጀመሪያ ጠይቃቸዋለሁ። ምንድን ነው ሰለቸኝ ይሉኛል። እኔ እውነቱን ለመናገር የ30 ዓመት ወይም የ25 የ28 ዓመት ረዘመ እንዴ? ሲረዝም ንገሩኝ ፕሮግራም መሪ እና ሰለቸኝ ትዳር በቃ አልቻልኩም። እንዴ ስንት ጊዜ ቆይተው ነው? 30 ዓመቷ ነው ይቺ ሴትዮ በእናቷ ማህፀን አግብታ ነው ምን እየጠራ ስንት ዓመት ነው? 3 ዓመት የሚያዝ ያለፈ 3 ዓመት ነው የሰለቻቸው። እንግዲህ ወጣቶች ስስ ነው ስሜታቸው። አንድ ለምን ስስ ሆነ? በጣም ስለ መብት ገደብ ያለፈ ወሬ ተወርቷል። ይሄ እኔ ስለ መብት ገደብ ያለፈ ወሬ ሲወራ አልወድም። እውነቱን ለመናገር እኔ በማይገኝ ምግብ በጣም የተንዛዛ ወሬ ማውራት ሰውየውን በረሃብ መግደል ነው የሚሆነው። የሚገኘውን ማውራት ያለብን እና ሴትዮዋ የእማሆይ ገላነሽ የምላችሁ ስለሳቸው ልነግራቸው ነበር ያሰብኩትና እሳቸው እማሆይ ገላነሽ የቅኔ መምህር ናቸው እንደነገርኳቸው እና እንደሚታወቀው ቅኔ አቤት አይ በየተራ እንድናወራ ብዬ ነው። አንድ ጊዜ ካወራን ችግር እንዳይፈጠር እና እሳቸው ቅድም እንደነገርኳቸው ሁለት አይነት እንደ ማህበረሰብ ነው። የሰለጠነ ማህበረሰብ የሚያስበው ሳይሆን እንደኛ ያለ ማህበረሰብ የሚያስብ የሴቱ ሁለት ጉዳት አለባቸው። አንድ በሴትነታቸው ጭቆና አለባቸው፣ እናንተ እንዳላችሁት በአካል ጉዳተኝነታቸው ጭቆና አለባቸው፣ እኛ እንዳልነው። ስለዚህ እኚህ ሴት ታዲያ ሞጋች ቅኔ አንድ ቅኔ ብዙ ቅኔ ነው ያላቸው። አንዱን ቅኔ ልንገራችሁ ለዛሬ። ካህናት ጸልዎ ለምስጢረ ቅኔ ወልድየ እንዘ ይብል ወልደ ብእሲ ዘኮነ እኩየ እስመ ለካህናት ኩሉ እንዴ ችግር አለ እኮ ይሄን ሰሞን ጥንቃቄ ካልተወሰደ። ምክንያቱም እናንተ ትሮጣላችሁ። አሁን ማንም ከደወል የሚቆም የለም እና ለነገሩ ድምፅ ማጉያ ነው።
የእኔ ብሶ ነው እንጂ ብዙ ደንግጧል፣ እርግጠኛ ነኝ። እና በነገራችን ላይ መደንገጥ የጤነኝነት ምልክት ነው። የአእምሮ በሽተኛ ነው የማይደነግጠው። እና ጀግና ማለት የማይፈራ ማለት ሳይሆን ፍርሃቱን የሚቋቋም ማለት ነው። እና እኔ ለምን ደነገጥኩ ብላችሁ እንዳትበሳጩ ማለት ነው። እና ምን ቅኔ ያደረጉ ሴትዮዋ እንግዲህ እንደምታውቁት በሴትነታቸው ሌሎች መምህራን፣ ሌሎች ካህናት በቅኔው ላይ ያሉ ሰዎች የሴት ቅኔ እያሉ ብዙ ጊዜ ተቿቸዋል። እና ካህናት ናቸው እነዚህ መምህራኑ የኔ ጓደኞች ቅኔን ልጄ እንደ ልጅ የወሰዱት ሴትዮዋ ቅኔያቸው ነው። የኔን ልጄን ቅኔን የሴት ልጅ ብለው ሰደቡት። የቅኔ መምህራን የሴት ልጅ ብለው የሰደቡት የሴት ልጅ ይባላል አይደል? ምን ማለት ነው? የገባቸው እኔ አይገባኝም። ለምሳሌ የሴት ልጅ ማለት ምን ማለት ነው?
ስለሚመስለው ነው እንጂ ሴት ልጅ ማለት በስነ ስርዓት ያደገ ማለት ነው።
እንግዲህ ወይዘሮ ዜሜን ስላሉ ያብራሩታ በኋላ እኔ ሌሎችም ስላለ ታብራሩታ። እኔ ግን የሴት ልጅ ማለት የኛ ማህበረሰብ ምንድነው? ብዙውን ጊዜ ተቆጪ ተቆጣጣሪ ተደርጎ የሚወሰድ በእኛ ማህበረሰብ ማን ነው? ወንድ ነው። ይሄ በጣም ትልቁ ትልቁ ወደፊት ልናርመው የሚገባ ስህተት ይሄ ነው። ልጆችን በትክክል ለማነጽ ለማሳደግ ለመለወጥ ከተፈለገ እኔ እንደ 50 60 ብሎ percent መስጠት በራሱ የሴትዮዋ ክብር ማውረድ ይመስለኛል። እኔ አሁን ቤት ራሴ ያለው በልጆቼ ባለቤቴን ልጆቹን ቀጥታ የሚሰሙትም እሷን ነው። ሁኔታው ትረዳቸዋለች። እኔ የሴትነት ጠባይ ውስጡ ስስ ነው፣ ርሩ ነው እውነቱን ለመናገር። እና ሴትዮዋ ታዲያ ቅኔውን ሰደቡት። የሴት ልጅ ለምንድን ነው የሴት ልጅ ብለው የሰደቡ ብለው ማስረጃው ሲያመጡ አልታዘዛቸው ስላለ ነው። ቅኔውን ቢሏቸው ነው በተዘዋዋሪ የሴት ልጅ ብለው የሰደቡት ማለት ቅኔውን ነው። ቅኔው እንደምን ተወስዶ ነው? እንደ ልጅ አንድ ልጅ አንተ የሴት ልጅ ብለው የሰደቡት ልጁ አልታዘዝ ብሎ ቢሰድቡትም አይቆጨኝም አልታዘዝ ብሏቸዋል። ምን ማለት ነው? ቅኔውም ይብሏቸዋል ነው በውስጥ ምስጢሩ። እና እንዲህ የሚሞግቱ ነበር። እኔ እኩልነት የተመነዘረበትን ዓለም አቀፍ ስም ይሄ የሚወራው ብዙ አልስማማም። እውነቱን ለመናገር አንተ ማነህ እንዳትሉ የእሸቱ አለማየሁ ነኝ፣ መብቴ ነው፣ ማውራት እችላለሁ፣ ማፍረስ ትችላላችሁ። እኔ ስለ እኩልነት የተወራበት መንገድ ምን ማለት ነው? ለምሳሌ እኩልነት በምንድን ነው የሚለካው? ለምሳሌ እኛ በሩጫ ቀነኒሳና ጥሩነሽ እኩል ናቸው፣ አሸንፈው መጥተዋል፣ ምንም ጥያቄ የለውም። ሁለቱም ወርቅ ይዘው መጥተዋል፣ ሁለቱም ጀግኖቻችን ናቸው። ነገር ግን ቀነኒሳ የገባበት ሰዓትና ጥሩነሽ የገባችበት ሰዓት የተለያየ ነው። ለምን ተለያየ የሚለው ጣጣ ውስጥ አንገባም እኛ። ሁለቱም 10,000 ሜትርን አሸንፈው ወርቅ አምጥተዋል ነው ትልቁ ጥያቄ። አንዳንድ ጊዜ እኩልነትን የምንለካበት አንድ ጊዜ በዚህ ምናልባት መጽሐፍ ቅዱስ የምታነቡ ሰዎች ካላችሁ በኤፌሶን መልእክት ላይ ቅዱስ ጳውሎስ ሲጽፍ ምን ብሏል? ሴቶቹ ለባሎቻችሁ ተገዙ ብሏል። ወንዶቹን ደግሞ ሚስቶቻችሁ ውደዱ ብሏል። እና አንድ በደርግ ጊዜ የነበረ ካድሬ ለዛውም እንደው ብዙ ሊበላም አይደለም እውነቱን ለመናገር ወዲያው እሱ ይሄን ስሞታ እንዳቀረበ ኢህአዴግ መጥቶ እንጀራም ሳይበላ ከኑሮም ከሃይማኖት ተፈናቀለ ሰው ያሳዝነኛል። እና ምን ብሎ አቀረበ ለዛ ለፖለቲከኞቹ ሃይማኖት ሴቶችን በጣም ይጨቁናል አለ። ይሄን ያቀረበው የሚገርማችሁ መጽሐፉ ምን ይላል? ወንዶቹን ሚስቶቻችሁ ውደዱ አለና ሴቶቹ ግን ለባሎቻችሁ ተገዙ ነው የሚለው። መጀመሪያ እኔ እንደው ስለ ሃይማኖት ሲነሳ እኔ እስልምና ሃይማኖት ላይ ጥያቄ ካላችሁ እናንተ ሰፈር ያለው ማህበር አለ መጠየቅ ያለባችሁ፣ ኡስታዞቹን ዋናዎቹን መጠየቅ ያለባችሁ። ስለ ኦርቶዶክስ ጥያቄ ሲኖራችሁ በመንደር ላይ አንድ ቀን ተሳልሞ የማያውቅ እንደተጠመቀ የጠፋ ክርስቲያን ተጠያቂ ሊሆን አይችልም። አንዳንድ እኮ በ40 ቀን ክርስትና ተነስቶ በ80 ሬሳውም ይመጣል። ይሄ ለጥያቄ አለ። ያንን ጠይቃችሁ የመንደር ሰው ጠይቃችሁ ባይመልስላችሁ ቤተክርስቲያን መልስ የላትም ማለት አትችሉም። አንድ መንደር ያለ ከድር መሐመድን ጠይቅ ባይመልስላችሁ ቁርአን መልስ የለውም አይባልም። በዚህ ጉዳይ ጊዜያቸውንም አይምሯቸው የሰው ሰዎች ባለሙያዎች ተጠያቂዎች አሉ። ስለዚህ ይህ ሰውዬ በነገራችን ላይ አንድ ጥያቄ፣ ሰላማዊት አለሽ ወጣሽ እንዴ? ከመታዘዝና ከመውደድ ማን ዋጋ የሚያስከፍለው? እሺ ከአፍቃሪና ከተፈቃሪ ዋጋ የሚከፍለው ማን ነው? እስቲ ንገሩ። አቤት ማን ነው ዋጋ የሚከፍለው? አፍቃሪ ነው። የታውቁት የለን እህቶቻችን፣ ያፈቀረ ሰው 10 ሰዓት ሲቀጠር ስንት ሰዓት ይመጣል? 7 ሰዓት። ኧረ እሱ የተረጋጋው ነው። እሱ የተፈቀረ 10 ሰዓት ይመጣል። ስንት ሰዓት ይመጣል? 12 ሰዓት። ለዛውም ታሽቶ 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 ነው የሚመጣው። እኔ ወንዶች ውደዱ ማለት በመጽሐፍ ቋንቋ እንደ አፍቃሪ ዋጋ ክፈሉላቸው ማለት ነው። ተራቡላቸው፣ ተጠሙላቸው፣ ሸከሟቸው ማለት ነው እንጂ እንደተባለው ሴቶች ይገዙ እንትና የሚል አይደለም። ትርጓሜ ያለው ማለት ነው። እንግዲህ እህቶቻችን እኔ እውነቱን ለመናገር በየመድረኩ እንደ ኢንጂነር ማራኪ እንደነ እኔ በሆነ በጣም ማደንቃቸው ሴቶች አሉኝ እዛ ሀገር፣ እነ ወይዘሮ ሶሎሜ ታደሰ፣ እነ ዶክተር እሌኒ ገብረመድህን፣ እነ ወይዘሮ መዓዛ አሸናፊ፣ እነ ሯጮቻችን እንዳሉ ሁሉ የገጣሚዎቻችን በጣም አሁን ወጣት እሳት እሳት የሆኑ የተሳለ አይምሮ ያላቸው ገጣሚዎች እየመጡ ነው። በሚዲያው ብዙ ሰው ያጋጥመኛል እና እነዚህ እሳት የላሱ ጀግኖች አሉ። እኔ ከሮጡ ምንድን ነው ያልኳችሁ? ከሮጡ አጨብጫቢ አይጠፋም። መንግስትም እንደው እንዲያግዛቸው እኩልነቱ እንዲከበር አሁን ቅድም የተነሳ አለ 50% ካቢኔው ላይ ሴቶች ሆኑ ሲባል አንዳንድ ጊዜ የተረዳችሁ መሆን የለበት። ሴቶቹ ለመርዳት አይደለም፣ 50% ስለሚሰሩ ነው። አንዳንድ ጊዜ እንደ ልግስና ይቆጥሩታል። አንዳንድ ጊዜ ልግስና አይደለም፣ ይሰራሉ ተብሎ ታምኖባቸው እንጂ። እኔ አሁን ለምሳሌ በጣም የምቃወመው ነገር የ12ኛ ክፍል ነጥብ ለዓይነ ስውራና ለሴቶች አስተያየት ደረግል። እኔ ሴቶች አካል ጉዳተኛ ናቸው ለማለት ነው ምንድን ነው መጠየቅ አለባቸው። ይሄ ለምን አስተያየት የሚደረግላቸው? እምቢ በሉ። እውነቴን ነው። እኔ አላስፈላጊ እርዳታ አልቀበልም። ዝም ብሎ ብድግ ብሎ ልርዳ ለምን ነው የሚረዳኝ? ምን ስለሆንኩ ነው የሚረዳኝ? መስራት ለምን ይረዳኛል? ስለዚህ እኔ በእርግጥ በገጠር ያሉ ሁኔታ ያልተሟላ ለሴቶች ቢረዱ ይገባኛል። አዲስ አበባ ቁጭ ብለው ከወንድ እኩል ቁጭ ብለው እየተማሩ እየተረዱ በነጥብ እርዳታ ከተደረገላቸው ሳያውቃቸው አካል ጉዳተኛ እያላችሁ ስለሆነ አለመሆናችሁን በስራ ማስመስከር አለባችሁ። በርቱ፣ ጠንክሩ። እህታችን ኢንጂነር ማራኪ በርችልን፣ ጠንክሪልን። ከሮጥሽ እናጨበጭባለን፣ ስታቆሚ እናቆማለን።